ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት ከረማችሁ? በሳምንቱ አጋማሽ ላይ እንኳን አደረሳችሁ ማለት እንፈልጋለን። ትርሲትም ሰላም እያለቻችሁ ነው። ሮብ ቶሎ ደረሰ፣ እንዴት ነው እሱ አርብ እንዳይሆን የምንከለክለው ብላለች። ወደ ሰኞ በመጓዝ ነው ብዬ ነበር፣ ግን ለካ ደግሞ ወደኋላ በጊዜ ውስጥ አንጓዝም። ለብዙዎቻችን ግን ያው ትልቁ ችግር ያው በጊዜ ወደኋላ እየተጓዝን ያው እየተጋጨን መመለሳችን ይመስለኛል። እንግዲህ ባለፉት 2 ቀናት ከስብዕና፣ ከባህሪ፣ ከአስተዳደግ አንጻር ራሳችን እንዴት ነው መቀየር የምንችለው የሚለውን ሀሳብ ግማሹን በመቀበል ግማሹን ደግሞ ጠንክሮ በመስራት ነው የሚል ሀሳብ አንስተን ነበር። ትላንት በተለይ ከአስተዳደግ አንጻር የሚፈጠረው ጫና ትልቅ ስንሆን የሚያመጣውን ነገር እንዴት አድርገን ለመቀየርና አንዳንድ ነገሮች ላይ ለመስራት እንደሚገባን ነበር ሳነሳ የነበረው። የዛሬውም ጥያቄያችን ከዛ ጋር ትንሽ ተመሳሳይነት አለው። ምናልባት ሁለቱንም ጥያቄዎች አዛምዶ ሊያሳየን ስለሚችል አጠር ያለ ጥያቄ ነው ጥያቄያችን የሚጠይቁት። በእርግጥ ግን ጥያቄውን ሰምተን እስኪ ሁሉንም ነገር ለመሰብሰብ እንጠቀምበት። ጠያቂያችን ያው ቅድሚያ አመስግነው እንደዚህ ብለው ነው ጥያቄያቸውን ባጭሩ የሚያቀርቡት። ስለ ባህሪ የሆነ ነገር እንድትለኝ ነው። ተግባቢ ነኝ፣ ግን በዛው ልክ ምላሳም ነኝ። ሳላስበው ሰው የሆነ ነገር እልና ከሰው በላይ የምደነግጠው እኔ ነኝ። ግን ከዛ ይጸጽተኛል፣ አለቅሳለሁ። ራሴን ለመቀየር ዝምተኛ ሁሉ ለመሆን ሞክሬያለሁ፣ ግን አልቻልኩም። የሆነ ነገር በለኝ ነው የሚሉት። እንግዲህ ይሄ የጠባይና የስብዕና ውህደት የፈጠረው ባህሪ ላይ ያለ ጥያቄ ነው። እንግዲህ ጠያቂያችን ተግባቢ ነኝ፣ ከሰዎች ጋራ በቀላሉ አብሮ መሆን የሚወዱ፣ extrovert እንደምንለው people person ወይም ደግሞ ከሰው ጋራ መሆን የሚወዱ አይነት ሰው ናቸው። ሰው ማዋራት ይወዳሉ፣ መናገር ደስ ይላቸዋል፣ ውይይት ይወዳሉ፣ ንግግር ይወዳሉ። ግን ደግሞ ራሳቸው የተጠቀሙት ቃል ምላሳም ነኝ ማለት አንደበትን መቆጣጠር ያቅተኛል ነው። እና ከዚህ የተነሳ ማውራት እወዳለሁ፣ ግን ደግሞ የማወራውን ነገር ሁል ጊዜ ላልወደው እችላለሁ። አንዳንድ ጊዜ እስክደነግጥና እስክጸጸት ድረስ ከሰዎች ጋር በማሳልፈው ጊዜ ሰዎችን መጉዳትና ራሴን መጉዳቱ ስለሚከተኝ እንዲያውም እኔ ዝምተኛ ለመሆን ሞክሬያለሁ የሚል፣ ወደ introvert ነትና በቃ ራሴን ለብቻዬ የማድረግ ግን አልቻልኩም ይላል። ምክንያቱም እንደዚህ አይነት extrovert የምንለው ሰው ከሰው ጋር የሰው ሰው ነው የምንለው ወይም people person የምንላቸው ሰዎች ሲጀመር አቅማቸውን፣ energy ያቸውን፣ ደስታቸውን የሚያገኙት ከሰው ጋር ከመሆን ነው። ስለዚህ አስበው አይደለም ሰው ጋር የሚሆኑት። ከልጅም ከአዋቂም ከእንግዳም ከክፉም ከደጉም ከድሃም ከሀብታሙም ጋር እንዲሆኑ የሚያደርግ የስብዕና ማንነት ወይም temperamental tendencies ወይም ደግሞ በኋላ ወደ personality የሚያድግ ማንነት አላቸው። እንግዲህ አንዱ ነገር ባለፈውም እንዳልኩት ውጫዊ መልካችንን መርጠን ይዘን እንዳልመጣን ሁሉ ይልቅ የስብዕና ፓኬጃችን ይዘን ነው የተፈጠርነው። ግን ያንን package unpack የምናደርግበትና የምንጠቀምበት መንገድ የእኛ ኃላፊነት ነው ወይም የሚያሳድጉን ሰዎች ኃላፊነት ነው። አሁን የጠያቂያችን ትልቁ issue ምንድን ነው? አስቦ መናገር ተናግሮ ከማሰብ ይልቅ ማለት ነው። መርጦ መናገር፣ ያው ብዙ ነገር መናገር ስለምንችል ብዙ አንመርጥ። በነገራችን ላይ ይሄ የብዙ ሰዎች ችግር ነው። በአጠቃላይ extrovert የሆኑና ወደ የሰው ሰው የሆኑ ሰዎች ትልቁ ችግራቸው ያው ወደ ውስጥ invest ያደረጉት ነገር በጣም አነስተኛ ስለሚሆን ያላቸው material አንዳንድ ጊዜ ምንም ይሁን ምን አውጥተው ከሰው ጋራ connect ለማድረግ ነው የሚጠቀሙበት። ግን connect ለማድረግ በሚሞክሩበት ጊዜ አንዳንዱ ነገር disconnect የሚፈጥር ወይም ደግሞ displeasure ወይም ደግሞ መከፋትን የሚፈጥር ነገር ሆኖ ያገኙታል። ስለዚህ እንደዚህ አይነት ሰዎች ምንድን ነው እሱ ማድረግ ያለባቸው? ራሳቸው ላይ invest ማድረግ አለባቸው። ብዙ ማንበብ ይጠበቅባቸዋል። Reflect ማድረግ፣ አእምሯቸውን በጥሩ ነገር መሙላት። አሁን የማውጣትና ከሰው ጋር ሰው ጋር የማድረስ ችግር የለባቸውም። ግን ችግሩ ምንድን ነው? ጊዜ ወስደው ራሳቸው ላይ invest አድርገው አስበው አንብበው አንደበታቸውን እንደ አንድ ልክ እንደ መኪና መሪ የመቆጣጠር ነገር፣ ፍሬን እና መሪ ማለት ነው። አቅጣጫውንና መቆም መሄዱን የሚቆጣጠር ነገር። እንግዲህ ምንድን ነው፣ በመኪና ቋንቋ የነዳጅ መስጫው ብቻ ነው በጣም የሚሰራው። ፍሬኑና መሪው ካልሰራ አንድ መኪና ነዳጅ መስጫው ስለሰራ የተፈለገበት ቦታ ይደርሳል ማለት አይደለም። ስለዚህ ጥሩ ነው፣ ጥሩ ነዳጅ አላቸው፣ ነዳጅ መስጫ በደንብ ይሰራል። ግን ፍሬን ላይና መሪ ላይ ትንሽ ልምምድ ያስፈልጋቸዋል። እንግዲህ እንደዚህ አይነት ነገር አንዱ የሚጠፋው ነገር ከሰዎች ጋር ተነጋግረን አንድ ሰዎችን የሚያስከፋ ነገር ስናገኝ መቀጠል የለብንም። ቶሎ አቁመን I think እዚህ ጋር ያልኩት ነገር አሳዝኖሃል ወይም አሳዝኖሻል አይደል ብለን ራስን እንግዲህ ከተናገርን በኋላ በመያዝ ጀምረን ልንናገር ስንል መያዝ፣ ገና ስናስበው መያዝ እየተባለ እያጠረ እየሰበሰብ ነው። መጨረሻ ላይ አስቦ ወደ መናገር መድረስ ረጅም የራሱ የጉዞ ሂደት አለው። አንዱ ይሄን መጠቀም ነው። ሁለተኛ ነገር ሰዎች በምንናገርበት ጊዜ ምልክት እንዲሰጡን፣ feedback እንዲሰጡን ነፃነት መስጠት አለብን። እኔ ብዙ ጊዜ ስናገር አንዳንዴ ሰው የሚያስከፋ ነገር እናገራለሁ። Anything እኔ ላይ ካየህ ካየሽ ከፈለጋችሁ ለብቻዬ ስሆን ንገሩኝ ማለት ይቻላል፣ embarrassed እንዳንሆን። ግን ቶሎ መለወጥ ከፈለግን እዛው ባለበት ቦታ ንገሩኝ፣ እኛ ነን ያንን ስልጣን የምንሰጣቸው። እንግዲህ ለመለወጥ አንድ የተለየ ነገር ማድረግ አለብን። አንዱ ይሄ ነው። ሌላው ነገር ደግሞ አስበው ከሚናገሩ የተለያየ እንደዚህ አይነት ክህሎት ካላቸው ሰዎች ጋራ more ወዳጅ በመሆን ከነሱ ጋራ ጊዜ ስናጠፋ ደግሞ የእነሱ ባህሪ በተወሰነ መጠን ሊያግዘን ይችላል። እንግዲህ አሁንም ተጫዋች መሆን፣ ተግባቢ መሆን፣ ከሰዎች ጋር አብሮ socialize ማድረግ የመሳሰለው ነገር positive quality ነው። አሁን እሱን manage አለመቻሉን ነው መቀየር ያለብን እንጂ ዝምተኛ ለመሆን ሞክሬ አልቻልኩም እንዳሉት መቼም አይችሉም። ዝምተኛ መሆን የውስጣዊ የማንነት ዝንባሌ ነው እንጂ የፍላጎትና ያለመፈለግ ጉዳይ ብቻ አይደለም። በነገራችን ላይ ዝምተኛ ቢሆኑ እናንተን ቢሉ ምንድነው የዘጋት ዛሬ ወይም የዘጋው ይላል እንጂ ሰው እንደ ጥሩ ጠባይ ላይመለከትልንም ይችላል። ምክንያቱም ከኛ ውስጥ የሚወጣው energy እና የኛ ባህሪ ሰዎች ያውቁታል ዞሮ ዞሮ። ስለዚህ አንዳንድ ጊዜ እየተናገርን ብንሳሳት ይመርጣሉ ሰዎች ዝም ከምንል፣ እንደ ኩርፊያ ሁሉ ሊያዩብን ይችላሉ። ለአንዳንድ ሰዎች ደግሞ ሲያወሩ ዛሬ ምን ነክቶት ነው፣ እንደው ተንጣጣ፣ ምንድን ነው እሱ ዛሬ የበላው ነገር ሁሉ ይባላል። ለምን? ያው መደበኛው ነገር ስለሚታወቅ። እንግዲህ in general ሰዎች አይለወጡም ማለት አይደለም። የሚለወጡበት ሁኔታ ይኖራል። ለምሳሌ ትላንት እንዳልኩት ውስጣዊ ማንነታቸው X ሆኖ ግን አስተዳደጋቸው Y ያረጋቸው ሰዎች እድሉን ሲያገኙ ወደ X ነታቸው ሊመለሱ ይችላሉ ካደጉም በኋላ፣ ግን ብዙ common አይደለም። ስለዚህ በአጠቃላይ ተግባቢነቱ ጥሩ ነው፣ ግን ተግባቢነት ወደ ምላሳምነት ተቀይሮ ጉዳት እንዳያደርስ እንግዲህ ምላስን መግራት የሚለው ሂደት የሚሄድበትን መንገድ፣ አንዳንድ ሰዎች በጣም ማጋነን፣ መዋሸት፣ በቃ dramatic መሆን ነው ችግራቸው። አንዳንድ ሰዎች ደግሞ በቃ ሰው ላይ ወስዶ የዋለውን ነገር ልድፍ ማድረግ፣ ሰው ማስቀየም ነው ችግራቸው። ዞሮ ዞሮ ምንድን ነው እሱ እየሞከሩ ያሉት የሆነ ነገር በቃ ሰዎችን impress ለማድረግ፣ ከሰዎች ጋር connect ለማድረግ ነው። Connect ለማድረግ ከሰዎች ጋር አብሮ ለመሆን መሞከሩ እሱ ችግር የለውም። ግን እንዴት አድርገን ነው? አንደኛ እውነተኛ መሆን፣ ሁለተኛ kind መሆን፣ እኔ እንደዚህ ብባል ምንድን ነው የሚሰማኝ የሚለውን ነገር ማድረግ። ሌላ ግን የተሳሳትነውን ነገር ከመከመር ይልቅ ከስር ከስሩ ይቅርታ በመጠየቅ በማስተካከል ከዕዳ ነፃ የሆነ ህይወት መኖር ጥሩ ነው። እንግዲህ እነዚህ ነገሮችን እስኪ ያስቡና እንደሚረዳው ተስፋ አደርጋለሁ። መልካም የተግባቢነት ጉዞ ያው ምላስን ከመግራት ጋር እንዲሆንሎት እመኛለሁ። ሌሎቻችንም እንደዛው ደግሞ በሌላ ጥያቄና መልስ እንገናኛለን። እስከዛው በሰላም ቆዩን።